የኢትዮጵያ የ2014 ዓ.ም. ማክሮ ኢኮኖሚ አፈጻጸም ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት የተገመገመ ሲሆን፣ በመድረኩ የተሻለ አፈጻጸም ከታየባቸው ሴክተሮች መካከል የባንኩ ዘርፍ አንዱ ነው። በዚህም የባንኩ ዘርፍ በተቀማጭ ሀብት መጠን፣ ብድር በማስመለስ ምጣኔና በሌሎች የጤናማነት መለኪያዎች የተሻለ አፈጻጸም ማስመዝገቡን ነው የተጠቀሰው። የኢትዮጵያ ብሔራዊ ባንክ ገዢ ዶክተር ይናገር ደሴ እንደገለጹት፣ በተጠናቀቀው በጀት ዓመት የባንኮች አጠቃላይ ተቀማጭ ሀብት 1.7 ትሪሊየን ብር ደርሷል። ይህም የ26.7% እድገት የተመዘገበበት መሆኑን ጠቅሰው፣ ባለፈው አንድ ዓመት ባንኮች ብድር የማስመለስ አቅማቸውን በ48.7% ማሳደጋቸውን አብራርተዋል። ለግሉ ዘርፍ የሚያቀርቡት የብድር ምጣኔም በከፍተኛ ሁኔታ መጨመሩንና ይህም በአጠቃላይ የባንኩ ዘርፍ በተሻለ አፈጻጸም ላይ መሆኑን እንደሚያመላክት ነው ዶክተር ይናገር የገለጹት።
በ2014 በጀት ዓመት በዋና ዋና መለኪያዎች የፋይናንስ ሴክተሩ አፈጻጸሙ በጣም በጥሩ ሁኔታ ሆኖ ነው ያለቀው። በዓለም አቀፍ ደረጃም በሀገር ውስጥም አንዳንድ ነገሮች ሊኖሩ ቢችሉም የፋይናንስ ሴክተሩ በሁሉም መለኪያዎች ጤናማ እድገት ነው ያሳየው። ለምሳሌ የባንኮች deposit በጠቅላላው 1.7 ትሪሊየን ብር ደርሷል። ይሄ ካለፈው ዓመት እድገት ስናየው 26.7% አድጓል። የብድር መመለስ ሁኔታን ተበዳሪዎችን በተመለከተ በ48.7% አድጓል። ብድር መመለስን በተመለከተ እንደዚሁም ደግሞ ለግል ሴክተሩ የሚሰጠው የብድር disburse የሚደረገው ብድር መጠንም እንደዚሁ በዚህ ዓመት በ2014 በከፍተኛ መጠን ጨምሯል።
በሌላ በኩል የቴሌ ብር ወደ ስራ መግባቱን ተከትሎ የዲጂታል ፋይናንስ ስርዓት እየጎለበተ መምጣቱን ጠቅሰው፣ ይህም ህገወጥ የገንዘብ ዝውውርና ኮንትሮባንድን በመቆጣጠር የዋጋ ግሽበቱ እንዲረጋጋ እንደሚያግዝም ገልጸዋል። ነገር ግን ለግሉ ሴክተር የሚቀርበው የውጭ ምንዛሬ መጠን በቂ አለመሆኑም አሁንም በድክመት እንደሚነሳ ነው የተናገሩት። በቀጣይም የውጭ ንግድን ጨምሮ የውጭ ምንዛሬ ግኝቱን የሚያሻሽሉ ተግባራትን በማከናወን የውጭ ምንዛሬ አቅርቦት ችግሩን ለመቅረፍ እንደሚሰራም ጠቁመዋል።
የውጭ ምንዛሬ ጋር የተያያዙ ያው የንግዱ ማህበረሰብ የግል ሴክተሩ በሚፈልገው መጠን ሊያገኝ የሚችልበት ሁኔታ አልተፈጠረም። ይሄ እንደ አንድ challenge የምንወስደው ነው። ከዚህ አኳያ በውጭ ምንዛሬ ተመን ውስጥ በባንኮችና በውጭ የሚመነዘረው መሀል በየጊዜው የመስፋት ሁኔታ አይተናል። So እነዚህን ለመቀነስ የሚቻለው ዋነኛው መንገድ የውጭ ምንዛሬ ማግኛ መንገዶችን በብዛት፣ በተለይ ደግሞ የውጭ ኤክስፖርት በስፋት መስራት ይኖርብናል። የውጭ ኤክስፖርት ማለት የውጭ ምንዛሬ የምናገኝበት ትልቁ መንገድ ነው። ስለዚህ ብዙ አቅርቦት በውጭ ምንዛሬ ረገድ ካገኘን እዛው ሳለ ለግል ባለሀብቱም ሊያገኝ የሚችለው የውጭ ምንዛሬ LC ከፍቶ ከውጭ እቃ ለማስገባት እድል ያገኛል፣ ሰፊ እድል ያገኛል ማለት ነው። ስለዚህ ኤክስፖርት ላይ በሚቀጥለው 2015 በጀት ዓመት ከፍተኛ ርብርብ ማድረግ አለብን የሚል በጣም እየተለጠጠ ሊባል የሚችል እቅድ ነው የታቀደው። በዛ ደረጃ በግብርና ሴክተር፣ በማኑፋክቸሪንግ ሴክተር፣ በማዕድን ሴክተር እንደዚሁም በቱሪዝም የውጭ ምንዛሬ ልናገኝባቸው የምንችልባቸውን አማራጮች ማስፋት አለብን በሚል ታቅዷል።
ብሔራዊ የማክሮ ኢኮኖሚ ኮሚቴ አባል የሆኑት አቶ ተክለወልድ አጥናፉ በበኩላቸው የፋይናንስ ሴክተሩን ለማሻሻል የተከናወኑ የለውጥ ስራዎች ዘርፉን ከውድቀት እንደታደጉት ይናገራሉ። ለአብነትም ባለፉት 4 ዓመታት በአገር አቀፍ ደረጃ ያለው የባንኮች ቅርንጫፍ ቁጥር በ30% ማደጉን አንስተው፣ ይህም 82 ሚሊዮን የሚሆኑ ዜጎች የቁጠባ አገልግሎት ተጠቃሚ እንዲሆኑ አድርጓል ነው ያሉት።
ሪፎርም ከተጀመረበት ጊዜ ጀምሮ ብዙ ነገር financial sector ኡን ለማስተካከል መመሪያዎች፣ ህጎቹ፣ አሰራሮቹ ሁሉ ማነው ተግባራዊ ስለተደረጉ financial sector በ4 ዓመት ጊዜ ውስጥ ለምሳሌ branch ኦቹ ማነው ቅርንጫፎቹ በ30% አድጎ አሁን 8000 ደርሷል። በ average በአማካይ በ30% አድጎ ማለት ነው። ከሱ የተነሳ ያ branch ሁሉ 8000 ኢትዮጵያ ውስጥ በሙሉ ሁሉም ጋር ስላለ አስቀማጮች የ deposit የቁጠባ አስቀማጮች ቁጥር ወይም ሂሳባቸው ወደ 82 ሚሊዮን ደርሷል።
ነገር ግን ከዓለም አቀፉ geopolitical መለወጥ ጋር ተያይዞ የዋጋ ንረት አሁንም የኢትዮጵያ ፈተና ሆኖ ቀጥሏል።
ኢኮኖሚ ከሚፈልገው በላይ የሚወጣ ከሆነም የዋጋ ንረትን፣ መንግስት ደግሞ ለባጀት ድጎማ ብሎ ከብሔራዊ ባንክ printed የሆነ ገንዘብ የሚወስድም ከሆነ የዋጋ ንረት የሚያመጣ አይነት ሁኔታ ስላለ ያንን ለመቆጣጠር በሚገባ በአሁኑ ጊዜ እየተሰራ ነው ያለው። በሌላ በኩል ግን ያንን ሁሉ እየተደረገም ቢሆን ተጠቂዎችን በተለይ pro-poor growth ለተባለው ለግብርና፣ ለመስኖ፣ ለመንገድ ምናምን የተባለው ደግሞ በባጀት በኩል በራሱ መንግስት አጠቃላይ ባጀት ውስጥ 59% ለእነኛ በማውጣት ያም ደግሞ የዋጋ ንረቱን በዋጋ ንረት የሚመቱት አካባቢ ማነው የህብረተሰቡ ክፍል ትንሽ እንዲረጋጋ የማድረግም ስራም እየተሰራ ያለበት ሁኔታ አለ።
መንግስት ችግሩን ለመቅረፍ መሰረታዊ የምግብ ሸቀጦችን ከቀረጥ ነጻ ማስገባት፣ ፍራንኮ ቫሉታ ጨምሮ የተለያዩ እርምጃዎችን ሲወስድ መቆየቱንም እንዲሁም በዚህም መንግስት ማግኘት ከሚገባው ገቢ መካከል እስከ 50 ቢሊዮን ብር የሚደርስ ገንዘብ ማጣቱን ያብራሩት። በቀጣይም ገንዘብ ከሚፈለገው መጠን በላይ ወደ ገበያው እንዳይገባ በመቆጣጠርና ድህነትን በሚቀንሱ የልማት ስራዎች ላይ ትኩረት አድርጎ በመስራት በሀገር ውስጥ ያለውን የዋጋ ንረት ለማረጋጋት እንደሚሰራም ጠቁመዋል።